አቤት አባታችን፣ እንዴት ነው?
ጸጋና ሰላም ይብዛለት የእግዚአብሔር ሰው።
ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነው? ደህና ነው?
እንዴት ነዎት?
ደህና ነኝ። ከስራ ገባውና ትንሽ ደከም ብሎኝ ነው።
እግዚአብሔር ይመስገን። በረቱ። እንደምን አሉልኝ?
ደህና ነኝ። እኔ ደህና ነኝ። ያው ስራ አዋሽ ባንክ ነው የምሰራው።
ትንሽ ይቆራረጣል ስልኩ።
ይቆራረጣል። አዋሽ ባንክ ነው የምሰራው እና ትንሽ ደከመኝና
አዎ።
ለዛ እረፍት አድርጌ ነው ልጄን አስገባ ብዬው 500 ብር አስገብቶሎት ነበር ለሙከራ።
አዎ ገብቷል። 500 ብር አይቼ አሁን ገብቶ አየሁት።
በቃ ዓርብ ዕለት ደግሞ እንደነገርኮ የተወሰነች ነገር አደርጋለሁ። በአካል ደግሞ እንገናኛለን።
እሺ፣ እግዚአብሔር ሰው እግዚአብሔር ያክብርልኝ። ዘመኖት የተባረከ ይሁን።
አሜን አሜን።
እግዚአብሔር ለሰለሞን ክብር ሞገስ እንዳጠገበው እግዚአብሔር ከሰማይ የሆነውን ከእርሱ ዘንድ የሆነውን ሞገስ፣ ጤንነት፣ ሰላም፣ ደስታ፣ እረፍት ያጥግበዎት።
አሜን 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 አሜን።
አምላካችን እግዚአብሔር እድሜ ያጠግባል፣ ሰላም ያጠግባል፣ ደስታ ያጠግባል፣ ክብር ያጠግባል፣ ሞገስ ያጠግባል። የጣፈጠውን በረከት፣ የጣፈጠውን ሰላም፣ የጣፈጠውን እረፍት ዛሬ ማታ በጌታ በኢየሱስ ክርስቶስ ስም ይልቀቅልዎት።
አሜን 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 አሜን።
የሰላም አምላክ እግዚአብሔር ከሞላው ሰላም፣ ከሞላው ደስታ፣ ከተትረፈረፈው ደስታ፣ ከተትረፈረፈው ጤንነት ሁሉ በጌታ በኢየሱስ ክርስቶስ ስም ዛሬ ማታ ያፍስስብዎት።
አሜን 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 አባቴ አሜን።
እግዚአብሔር እድሜ በመጨመር የታወቀ ነው። እግዚአብሔር በመስጠት የታወቀ ነው። እኛ ደግሞ በመቀበል የታወቅን ነን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም የሰማይ መስኮት ተከፍቶ ያንተ ሰላም፣ ያንተ ሞገስ፣ ያንተ ጥበቃ፣ ያንተ ኃይል በወንድሜ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም አሁን ጸለይኩኝ።
አሜን። እህት ነኝ እህት ነኝ። ሁላገርሽ እባላለሁ። ሁላገርሽ ተፈሪ እባላለሁ አባቴ።
ባለቤትዎት አሉ? እንዴት ነው? እንዴት ነው?
ባለቤቴ ሞቷል ሞቷል።
አዎ፣ አይ አዎ፣ እንደሱ ነገር ነው የሚሰማኝ እና ለዚህ ነው የጠየቅኩት።
አዎ፣ እኔ ሁላገርሽ ተፈሪ እባላለሁ። ባለቤቴ ተስፋዬ አምባው ይባላል። ቆየ ከሞተ። አሁን ብቻዬን አንድ ልጅ አለኝ። እሱን እያሳደግኩ ነው።
የሚገርም ነው። እንደሱ ብቻዎትን ሆኖ አየሁት።
እውነት ነው።
ብቻዎትን ሆኖ አየሁና ጥያቄ ውስጥ ላይ ተፈጠረ አለ ወይ የሚል ነገር።
ትልቅ ነው።
እግዚአብሔር ግን
እግዚአብሔር ትልቅ ነው። ሁሉን ያህል፣ ሁሉን ያህል፣ ሁሉን ያህል እሱ።
እግዚአብሔር ግን አባት፣ ሀገር፣ ቤተሰብ ነው እግዚአብሔር።
አሜን አሜን።
እግዚአብሔር አዋቂ ነው። እግዚአብሔር መልካም ነው።
አሜን አሜን።
እግዚአብሔር ከሁሉ በላይ ነው።
አሜን አሜን።
ዛሬ ማታ የሚያጽናና የእግዚአብሔር መንፈስ፣ ቤተሰብ የሚሆን የእግዚአብሔር መንፈስ፣ አባት የሚሆን የእግዚአብሔር መንፈስ፣ ሁሉን ወክሎ የሚሰራ የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ ኤልያስን ሲመራ የነበረው የእግዚአብሔር መንፈስ፣ ዮሐንስን ሲመራ የነበረው የእግዚአብሔር መንፈስ፣ በቆርኔሌዎስ ቤተሰብ ላይ የተገለጠው የእግዚአብሔር መንፈስ፣
አሜን አሜን። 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 አሜን አሜን።
ጴጥሮስን ደፋር ያደረገው የእግዚአብሔር መንፈስ፣ እድሜን የሚያድስ፣ ሕይወትን የሚያድስ፣ እምነትን የሚያድስ የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስም ዛሬ ማታ የተለቀቀ ይሁን።
አሜን። ተማካሪ ያላቦሴ እንደ ቤሬ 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 ቦ አሜን።
በጌታ በኢየሱስ ክርስቶስ ስም አስደናቂ የሆነው የእግዚአብሔር መንፈስ፣ ሶምሶንን በዳን ሰፈር ውስጥ ሲያነቃቃው የኖረው የእግዚአብሔር መንፈስ፣ ኤልያስን
አሜን።
ኢያሱን የመራው የእግዚአብሔር መንፈስ፣ ጌዴዎንን የመራው የእግዚአብሔር መንፈስ፣ ወደ እውነት ሁሉ የሚመራው የእግዚአብሔር መንፈስ፣ ኤልሳቤጥን የተቆጣጠረ የእግዚአብሔር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የተቀባይነት መንፈስ፣ እድሜን የሚሰጥ መንፈስ፣ በጤንነት፣ በሰላም፣ በሞገስ የሚያበለጽገው የእግዚአብሔር መንፈስ በኃያሉ በጌታ በኢየሱስ ክርስቶስ ስም ዛሬ ማታ የተለቀቀ ይሁን በኢየሱስ ስም።
አሜን። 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 አሜን።
ሃሌሉያ።
አሜን።
Jesus Christ is Lord.
አሜን።
Holy Spirit, oh Holy Ghost. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የክብር መንፈስ ዛሬ ማታ፣ የክብር መንፈስ ዛሬ ማታ፣ የኃይል መንፈስ፣ የእግዚአብሔር መንፈስ የሚነካ፣ ልብን ሰርስሮ የሚገባ፣ የሚያስደንቀው የእግዚአብሔር መንፈስ፣ የሚያስጨክነው የእግዚአብሔር መንፈስ፣ ለወንጌል የሚያስጨክነው የእግዚአብሔር መንፈስ፣ ለሰማያዊ መንግስት የሚያስጨክነው የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም ዛሬ ፍሰስ።
አሜን። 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 አሜን።
ዛሬ ከባድ የሆነ የእግዚአብሔር መንፈስ መጥቷል በእርሶ ላይ።
አሜን።
ከባድ የሆነ፣ ከባድ የሆነ አቅም የሚሰጥ፣
አሜን።
ከሰው አይምሮ በላይ የሆነውን ነገር የሚሰራ፣ እንደገና የሚያድስ፣ እንደገና የሚያቆም የእግዚአብሔር መንፈስ ዛሬ ወደ እርሶ መጥቷል።
አሜን። አሜን። አሜን።
ሃሌሉያ።
አሜን። ሃሌሉያ።
የሚገርም ነው። የሚገርም ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። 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 በእርሶ ቤት መሠዊያ ይተከላል።
አሜን።
እግዚአብሔር ይመለካል።
አሜን።
እግዚአብሔር ይወደሳል።
አሜን።
እግዚአብሔር ይከበራል።
አሜን።
እግዚአብሔር ይፈራል።
አሜን።
እግዚአብሔር ይደነቃል።
አሜን።
በኢየሱስ ስም።
አሜን። አሜን።
እግዚአብሔር ይታያል። እግዚአብሔር ይመለካል። እግዚአብሔር ይወደሳል።
አሜን።
እግዚአብሔር ይፈራል።
አሜን።
እግዚአብሔር ይታያል። እንደገና ክብሩን ያያሉ። እንደገና ክብሩን ይጠግባሉ።
አሜን።
እንደገና ፊቱን ይጠግባሉ። በኢየሱስ ስም።
አሜን። አሜን።
ኢየሱስ።
አሜን። ኢየሱስ።
ንጋት።
ኢየሱስ።
ንጋት ሆኖለታል። ንጋት።
አሜን።
ንጋት ሆኗል።
አሜን።
ብርሃን ሆኗል።
አሜን።
ብርሃን ሆኗል።
አሜን።
ንጋት ሆኗል።
አሜን።
ወገግታ ሆኖ መጥቷል። ንጋት ሆኗል።
አሜን።
ንጋት ሆኗል።
አሜን።
ንጋት ሆኗል። ጨለማው አልፏል።
አሜን።
ጨለማው አልፏል።
አሜን።
መከራው አልፏል።
አሜን።
ምድረ በዳው አልፏል።
አሜን።
ፍርሃት አልፏል።
አሜን። አሜን።
ሃሌሉያ።
አሜን።
ኢየሱስ ክርስቶስን ያከበርከው የእግዚአብሔር መንፈስ ለመገኘትህ እውቅና ሰጠንህ።
አሜን።
ቤተሰባችን አንተ ነህ መንፈስ ቅዱስ።
አሜን።
ቤተሰባችን አንተ ነህ መንፈስ ቅዱስ።
አሜን።
ኦ መጽናኛችን፣ መበርቻችን መንፈስ ቅዱስ አንተ ብቻ ነህ።
አሜን።
መንፈስ ቅዱስ ከአብ ጋር ከወልድ ጋር ህብረት እንድናደርግ እድል የሰጠን፣ አቅም የሰጠን፣ አሜን የምንልበትን ኃይል የሰጠን መንፈስ ቅዱስ እናከብረሃለን።
አሜን።
እውቅና ሰጠንህ መንፈስ ቅዱስ።
አሜን።
በዚህ ቤተሰብ ላይ እውቅና ሰጠንህ።
አሜን።
በእኔ አገልግሎት ላይ እውቅና ሰጠንህ መንፈስ ቅዱስ።
አሜን።
መልካም ሆኗል። ዛሬ የእርስዎ ቀን ነው።
አሜን።
ዛሬ የእርስዎ ቀን ነው።
አሜን።
ንጋት ሆኗል። እረፍት ሆኗል። ሰላም ሆኗል። ማምለጥ ሆኗል በኢየሱስ ክርስቶስ።
አሜን። አሜን። እሰይ። እሰይ።
ጌታ ይባረክ። እና በ message ኡ ላይ ቆንጆ የሆነ የምስራችን ጽፈውልኛል። 400 ካሬ አምልኮት እግዚአብሔርን የምታገለግሉበት ብለው ጽፈውልኛል።
አዎ አዎ፣ አባታችን አባት ተዋህዶ እንደዛ አስቤያለሁ። ቄራ ጋ ነው።
እና ደስ ብሎኛል።
ቄራ።
ቄራ ጋሉኝ።
አዎ።
እና በዚህ ዘመን እንደሚያውቁት ቤት ነው አይደለ ችግሩ አዲስ አበባ።
እውነት ነው። እርስዎ የት ነዎት?
እኔ አያት ነው ያለው፣ ተከራይቼ ነው የምኖረው።
በጣም ጥሩ። ከኋላ ሁለት ክፍል ቤት አለው፣ ማለት ከዋናው ሳሎን ውጭ።
አዎ።
እና እንደገና ደግሞ እንደው ፊት ለፊት ላይ ደግሞ ትልቅ ባዶ ቦታ አለው። እዛ ላይ ዳስ መጣል ይቻላል እና ብዙዎች ይጠይቁኛል። እና እርሶም ሀሳቡ ካሉ ከኋላ እየኖሩ ከፈለጉ ሳሎኑን ቢሮ እያደረጉ ደግሞ ዳስ ነገር ጣል አድርገው ይሄን የእግዚአብሔር መንግስት መቀጠል ይችላሉ።
Wow።
ምንም ችግር የለም።
እንዴት ደስ ይላል።
እኛ አያት አካባቢ ሌላ ቤት ስላለን እዛ እንገባለን። እኔና ልጄ ነን ያለ ነው። ያው እሱም ደግሞ ይሰራል። ምንም አስቸጋሪ አይደለም። እኔም almost 41 ዓመቴ ነው እና ባንክ አዎ አዋሽ ነው የምሰራው።
እንዴ? የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እሺ።
እና በቃ እርስዎ ሀሳቡ ካሉ እንገናኝና
እሺ።
መወያየት እንችላለን። ችግር የለም። ክፍለ ሀገርም ያሉት አገልግሎትን በተመለከተ እንነጋገራለን። ምን ችግር አለ? ችግር የለም።
አዎ፣ እና ያው ሰፊ ነገር ነው ያለው ሰሜኑ ምድር ላይ።
እሺ።
ባለፈው ባህር ዳር ሄጄ ነበረ። ያው የጊዜ ጉዳይ ያለው የጊዜ ጉዳይ ነው እንጂ ብዙ መሪጌታዎች፣ ብዙ የቆሎ ተማሪዎች ስልጠና ፈለጉና
ስልጠና።
ስልጠና ጌታን ስለ ጌታ ማወቅ።
እሺ።
ስለ ጌታ ማወቅ ፈልገው እና ግን ምንድነው አሁን መኪና ማለፍ አይችልም፣ ያው ተዘጋግቷል።
ወደ ባህር ዳር ወደ ባህር ዳር ነው መኪና የማይሄደው።
ቆይ ወደ ሰሜን ወደ ላስታ ላሊበላ።
በግል መኪናስ መሄድ አይቻልም?
እንትን ይከብዳል። ይሄ ፋኖ እና መከላከያው በየመንገዱ ቆሞ የለ።
አዎ አዎ፣ እውነት ነው።
ይፈትሽ። በአውሮፕላን ካልሆነ በቀር በመኪና አይታሰብም። Risk ኡ ከባድ ነው።
አለ።
እና ዝም ብዬ እስኪ ቆይ ልጸልይበት ብዬ አልኳቸው። እንግዲህ ጸልዬ ምን ብዬ ጌታ ሰዎችን ካስነሳልኝ እንጂ እንዲሁ በስሜት የሚሆን ነገር የለም። እግዚአብሔር ሰዎችን ካስነሳልኝ እጠራችኋለሁ አልኳቸው። ጠርቼ እዚህ
አሉ እዛ አሉ እዛ ሰዎች።
አሉ፣ መርጌታዎች አሉ። ዋና ሰሜንን በድግምት እየደገሙ የያዙ አሉ።
ድግምት የሚሰሩ።
አዎ፣ በቃ በሃይማኖቱ ሁሉ የሚደግሙ 24 ሰዓት ሙሉ የሚሰሩ እነሱ መለወጥ አለባቸው በወንጌል። አሁን ሌላ ሰው አይችልም። ፓስተር ምናምን ሄዶ ማገልገል አይችልም።
እርሶ ግን ይችላሉ እዛ።
አዎ እንዴ ሰው ይቻላል።
ምናልባት ሚዲያ ላይ ስላዩት እንዳይተናኮሉት እኮ ብዬ ነው ሳሳውሉ።
አዎ ትክክል እናቴ ትክክል። ግን ምንድን ነው ያው የእግዚአብሔርም ጸጋ ስላለ እነሱን አሁን አምስት ናቸው ለጊዜ ያሰብኳቸው። አምስቱንም በምን አይነት መንገድ እንደማሰለጥናቸው እኔ ነኝ ቦታውን የማስተካክለው።
በስልክ ማድረግ አይችሉም?
እነሱ
በስልክ እዚህ ሆነው በስልክ ማድረግ አይችሉም?
እንደሱም ይቻላል፣ እንደሱም ማድረግ ይቻላል።
እርስዎ ደግሞ
በስልክም ያው እነሱ ስልክ አላቸው አይደለም፣ እንደሱ ማድረግ ይቻላል። እስኪ ተገናኝተን በሱም ነገር ማድረግ ይቻላል።
እሺ፣ ፓስፖርት አሎት እንዴ?
እንግዲህ
ፓስፖርት አሎት? ፓስፖርት አውጥተዋል?
ፓስፖርት አለኝ። አዎ አለኝ። አዎ።
እሰይ በቃ ይላኩልኝ። አንድ እህቴ ደግሞ ድንቅ ብሏት በቃ ሰምታ ወይ ጉድ ስትል ነበርና እሺ እግዚአብሔር ነገር አይታወቅም።
አዎ አዎ
ፓስፖርቱንም ይላኩልንና እንትን እናደርጋለን።
አዎ
ይሄም እሄዳለሁ ካሉ ምን የአይሮፕላን ትኬት ብዙም አይደለም አይደለ እንዴ?
ላሊበላ
ምን ያህል ነው የአይሮፕላን ትኬቱ?
መምጫና መሄጃው ብዙ ነው። 5,000 መሰለኝ መምጫ። እኔ እንኳን እነሱ እንዲመጡ ነው የፈለግኩት። እዚያ ከተማው ጠባብ ስለሆነ እነሱ እንዲመጡ ያሰብኩት። እግዚአብሔር እንግዲህ መልካም ያደርጋል። እንዴት እንደሚመጡ
በምን ይመጣሉ? እነሱ በምን ይመጣሉ? በአይሮፕላን መምጣት ይችላሉ?
በአውሮፕላን፣ አዎ በአውሮፕላን መምጣት ይችላሉ። ግን በአውሮፕላን እንዲመጡ እንትን ያስፈልጋል። ይሄ መምጫው መሳፈሪያው ለእሱ እየጸለይኩ ነው እኔ በግሌ ማለት ነው።
ምን ያህል ይሆናል? ምን ያህል ይሆናል?
እስቲ እንግዲህ ተጠይቆና ስንት እዛ ላሊበላ ስንት ብር በረራው ስንት ብር እንደሆነ አሁን ያለው ዋጋ አንዴ ከፍ ይላል፣ አንዴ ዝቅ ይላል።
ለአንድ ሰው 5,000 ብር ነው አይደለ ያሉት?
ለአንድ ሰው 5,000 ብር እንደዛ ነው። ባለፈው ባህር ዳር ሄጄ ነበርና ከአንድ ጓደኛዬ ጋር እንደሱ ነው የቆረጡት ሰዎች።
ጥሩ። መታወቂያቸውን መላክ ከቻሉ እኔ መቁረጥ እችላለሁ። ምንም ችግር የለም። ይምጡ ካሉ እንዳልኩት እኛም ጋር የኋላው ቤት ክፍት ስለሆነ ስልጠናውን እዛ ማድረግ ትችላላችሁ።
አዎ
መቼም ከ50,000 ብር አይበልጥም።
እንችላለን። አይበልጥም። አዎ አይበልጥም። 50 50 መምጫና መሄጃው እንደዛ ሊሆን ይችላል። አዎ መምጫና መሄጃው ለአምስት ሰው እንደዛ ሊሆን ይችላል።
አዎ በቃ አጣሩና መታወቂያቸውን ይላኩልኝ። ከዛ በኋላ
እስኪ ተገናኝተን በቅርብ ጊዜ እንገናኝና
ችግር አዎ ችግር የለም። እርስዎ ግን ፓስፖርቶን ይላኩልኝ፣ ትሞክርሎታለች።
እግዚአብሔር አዎ
ምናልባት ይህ አገልግሎቶ አድማሱ እንዲሰፋ እህቴ ትሞክርሎታለች።
እሺ
እና በርቱ። በጣም ነው ደስ ያለኝ። እንደው አገልግሎቱን እግዚአብሔር ያስፋሉ
አዎ አሜን አሜን። እግዚአብሔር ሴት አሜን።
እና እንደዛ ነው።
በጣም ደስ ብሎኛል። እኔም እንደናንተ ያሉ ቅዱሳን እግዚአብሔር ሰው አለው አይደለ? እግዚአብሔር የመረጠው ሰው አለ አይደለ? ለስራው
እውነት ነው፣ እውነት ነው፣ እውነት ነው።
እግዚአብሔር ይባረክ። እግዚአብሔር ሰው አለው በየቦታው። በቴሌቪዥን ባትታዩም እግዚአብሔር ግን ድብቅ ሰራዊት አለው። ለዚሁ ዓላማ ስትፈጠሩ ለዚሁ ዓላማ ነው እግዚአብሔር የፈጠራችሁና ደስ አለኝ። ጌታ ሰው አለው አልኩኝ። በጣም ያው ሰሞኑን እንግዲህ ይኸው የተለቀቀ ነገር አለ አይደለ?
አዎ በብርሃን ቲዩብ ላይ እኮ አየሁ እኮ ድንቅ ብሎኝ ድንቅ ብሎኝ።
በዚህ አዎ በጣም አዎ በጣም ነው የሚገርመው እንዴት እንደዳንኩኝ። ያው እዚያ የተወሰነውን የገለጥኩት ግን ያልጨረስኩት አለ ትላንት ደውዬለት አንድ ያልተጨረሰ ዋና ነገር አለ፣ በሌላ ጊዜ ይሰራል ብዬዋለሁኝ።
አዎ
ዋና የተወሰነውን ነው እዚያ ላይ የመሰከርኩት፣ የተወሰነውን የመሰከርኩት እንዴት እንደተገለጠልኝ። ግን እግዚአብሔር ደግሞ ያልዳኑ ሰዎች በምን አይነት ዓለም ውስጥ እንዳሉ ደግሞ እሱም ገልጦልኛል።
አሃ መልካም መልካም መልካም። እንደገና ሌላ ክፍል አለ ማለት ነው።
ሌላ ደግሞ እንሰራለን ብዬዋለሁ። ይህንን ብርሃን ዩቱብ የሚለው ይሄኛው ታይቶ ካለቀ በኋላ አመቻችተን ይህንን እናደርግ ብዬ ነግሬዋለሁ።
አዎ
ምንም ችግር እየጸለይኩበት ነው። ያ ወደ ሚዲያ መውጣት ያለበት ነገር አለ። ሌላው ደግሞ በኢትዮጵያ ምድር ላይ እየተደገመ ያለው ድግምት ምን እንደሆነ እሱንም ግዕዙ ወደ አማርኛ
ድግምቱ
ድግምቱ በምድሪቱ ላይ እየተደገመ የኖረው ድግምት ይሄ ነው ብዬ ለመናገር በግዕዝ ነው። ግዕዙ ወደ አማርኛ እየተረጎመ
ይደግሙታል ማለት ነው ድግምቱን።
24 ሰዓት ነው የሚደገመው በመላው ኢትዮጵያ ላይ።
ማን ነው የሚደግመው?
ሃይማኖተኛው ነው።
እዛ ያሉት ማለት ነው።
አዎ። ስለዚህ ይሄ ድግምት መሆኑን አንደኛ እነሱ አያውቁትም፣ አደገኛ ነገር እንደሆነ አያውቁትም። ግን spirit ኡ ወይም መንፈሱ ዝም ብሎ ያናግራቸዋል። መንፈስ አይደል የሚያናግረው? ይሄ በወንጌል መፍረስ አለበት። የተኛ ያንቀላፋ ሰው መንቃት አለበት። እስከ መቼው በዚህ ይቀጥላል? እስከ መቼው? እና እሱንም እንሰራለን ብየዋለሁ።
እሱም
እንግዲህ
ጥሩ ጥሩ ነው፣ ጥሩ ነው። ምን ወጪ አለው እሱ? ይከፍሉታል ወይስ?
ኧረ እንግዲህ እሱ እንደውም ልጁ ፈቃደኛ ከሆነ ተባበሬ ነው ያልኩት። ምክንያቱም ያው እኛ እንግዲህ ወንጌል አይደል ያለን፣ ወንጌል እኮ ነው ይዘን የወጣ ነው።
እውነት ነው። አሁን ቤተሰብ የሎትም እዚህ ሀገር?
ያው በቃ የለም፣ ወንጌል ነው እዛ ወጣው በቃ።
ትዳርስ? ትዳር አላረጉም? ትዳር አላረጉም? አሁን
እንግዲህ እያሰብኩ ነው።
ጓደኛ አግኝተዋል ወይስ?
ወደፊት እንግዲህ ወደፊት እየታሰበ ነው።
አዎ፣ ሲናገሩ ሰምቻለሁ። የአንዲት ሚስት ባል ይቻላል ብለዋል።
አዎ፣ ጢሞቴዎስ ላይ ተጽፎ የለ?
እውነት ነው፣ እውነት ነው።
ተጽፏልና ኃጢአት አይደለም። ይሄ እግዚአብሔር ያዘዘው ስለሆነ እሱን ተናግሬ ያለው ያው ማወቅ አለባቸው ሰዎች ብዙ ጊዜ እንደዚህ ስለሚያምኑበት መናገር መግለጥ ያስፈልጋል። ብቸኝነት ትክክል አይደለም። ይሄ የጠላት ስራ ነው። እግዚአብሔር አምላክ ሰው ብቻውን ዘንድ መልካም አይደለም የሚለው።
እውነት ነው። ስለኔ የሚያስቡኝ እስኪ በጸሎት እንደው almost ቆየ ባለቤቴ እና አሁን አንድ ልጅ ነው ያለኝ።
እሺ።
ያው እንዳልኩት 41 ዓመቴ ነው። እግዚአብሔር መልካም ትዳር፣ ታማኝ ሰው እንዲሰጠኝ ይጸልዩልኝ። እንግዲህ
ጸልያለሁ። እግዚአብሔር ይችላል።
እኔ የገንዘብ ችግር የለብኝም። ሰላም ነው የምፈልገው።
ጌታን እያገለገሉማ እግዚአብሔር ይችላል።
አዎ፣ እንዴ ማን አለኝ ያለ እሱ።
ጌታን እያገለገሉማ እንደሱ አይሆንም። ጌታ መልካም ነው። የመስዋዕቱን በግ እግዚአብሔር ያዘጋጃል ነው የሚለው።
አሜን፣ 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 አሜን።
የመስዋዕቱን በግ እግዚአብሔር ያዘጋጃል።
አሜን።
እግዚአብሔር ደግሞ ሲያዘጋጅ የሚያሳርፈውን ነው የሚያዘጋጀው።
እሰይ እሰይ።
የተባረከውን ነው የሚያዘጋጀው።
አሜን፣ አሜን።
መልካም የሆነውን ነው እግዚአብሔር የሚያዘጋጀው።
አሜን፣ አሜን። ፎቶዬን እልክልዎታለሁ። ይጸልዩልኝ።
እሺ።
እንግዲህ እርስዎም ፓስፖርቱን ይላኩልኝ። ይህ ስልጠና የተባለውንም እንነጋገራለን። ይበርቱ፣ ይበርቱ።
እሺ፣ እግዚአብሔር ሴስ ፓስፖርቱን አሁን ላከው።
ላኩ፣ ላኩ፣ ላኩ።
ውጭ ነው ያለችው እሷ?
አዎ፣ ውጭ ነች።
አማኝ ነች።
አዎ፣ ውጭ ነች። እኔን በአንድ አመት ነው መበልጣት። እሷ ወደ 40 አመቷ ነው። ትዳርም የላትም እና ይጸልዩላታል።
ጌታ መልካም ያደርጋል።
አዎ፣ አሜሪካ ነች።
አዎ፣ ገባኝ። አዎ፣ ጌታ መልካም ያደርጋል።
አሜን፣ አሜን።
እግዚአብሔር ይችላል።
አሜን፣ አሜን።
ገብርኤል መጥቶ ለማን ነው? ለማርያም ለእግዚአብሔር የሚሳነው ምንም ነገር የለም ነው ያለው።
አዎ። እውነት ነው፣ እውነት ነው፣ እውነት ነው።
እግዚአብሔር ኃያል ነው።
አሜን፣ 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 አሜን።
እግዚአብሔር ኃያል ነው።
አሜን።
እግዚአብሔር መልካም ያደርጋል።
አሜን፣ አሜን፣ አሜን። እሷ እንግዲህ ልሳንም እንድትሞላ አስባለሁ።
ጸልዩ ጌታን።
መንፈስ ቅዱስ እንድትሞላ።
በልሳን እንድትጸልይ።
አዎ አዎ አዎ።
በልሳን ትሞላለች። እንጸልያለን። መንፈስ ቅዱስ ስላለ በኃይል ይሞላታል።
አዎ አዎ። እንግዲህ የትዳርና የልሳን ጉዳይ ነው የእሷ ጥያቄ።
አይደለ?
አዎ።
እግዚአብሔር ይችላል። እግዚአብሔር ይመስገን። ለሁሉም እኮ ጊዜ ያለው ይደለ እግዚአብሔር ቃል።
እውነት ነው፣ እውነት ነው አባታችን፣ እውነት ነው።
ለሁሉም ጊዜ ያለው ይላል መጽሐፍ ቅዱስ።
እውነት ነው አባታችን።
ጊዜ ያለው ለሁሉም፣ ነገርም ሁሉ በጊዜው ውብ አድርጎ ሰራው ይላል።
አሜን አሜን አሜን።
እና ይሄ ውጭ ያሉ ሰዎች ወንጌልን ለመደገፍ እድሉ አላቸው። ኢትዮጵያም ውስጥ ያሉ ሰዎች፣ እግዚአብሔር በፋይናንስ የባረካቸው ሰዎች፣ እነሱ እጃቸው ሲዘረጋ እግዚአብሔር ደግሞ የእሱን ስራ ስንሰራ እግዚአብሔር የእኛን ስራ ይሰራል።
እውነት ነው፣ እውነት ነው አባታችን፣ እውነት ነው።
የእኛን ስራ እግዚአብሔር ይሰራል። ከኛ የሚያስፈልገው ምንድን ነው? ፈቃዱን ማገልገል።
አዎ።
እግዚአብሔር ስሩ ብሎ ወደ ልባችን ሲያመጣው ሀሳቡን መስራት፣ በቃ እኔ እሰራለሁ፣ በዚህ ጎን እቆማለሁ ብሎ ፈቃደኝነትን ለእግዚአብሔር ማሳወቅ። እግዚአብሔር ደግሞ እኛ የምናስበውን ያውቃል፣ የሚያስፈልገንን ያውቃል። እግዚአብሔር በመስጠት የታወቀ ነው። እግዚአብሔር የሚሰጠው ሰውን ነው የሚሰጠው።
እውነት ነው፣ እውነት ነው።
የተባረከውን ይሰጣል እግዚአብሔር።
አሜን አሜን አባታችን።
የሚያሳርፈውን እግዚአብሔር ይሰጣል።
አሜን አባታችን አሜን። ልጄም እንግዲህ የ IT ባለሙያ ነው። 12ኛ ክፍል ነው ጨርሶ አሁን በራሱ ግን IT ይሰራል። የኮምፒውተር ምናምን ጎበዝ ነው እና ፎቶ ልክሎታለሁ። አሁን የሁለታችንም ተምሯል። ፎቶ ልክሎታለሁ። አሁን እርሶም ፓስፖርት ላኩልኝ። አዎ።
እሺ፣ እጸልይለታለሁ። ፎቶውን ላኩልኝ።
አሁን እልክሎታለሁ። አሁን እልካለሁ። አንድ ላይ እሺ አባቴ፣ እሺ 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 በለው።
እግዚአብሔር እንግዲህ ሲያገናኝ ለበጎ ነው።
እውነት ነው። እሺ በለው አባታችን። እሺ መልሼ እደውላለሁ።
እሺ። እሺ።
እሺ ላኩልኝ፣ ፓስፖርቱን ላኩልኝ አባቴ።
እሺ እሺ፣
እሺ እሺ።
ሀሎ።
አቤት አባታችን።
እሺ፣ እግዚአብሔር ሴት
አሜን።
ልክ ፓስፖርቱ ይታየው እንትኑ
አዎ አየሁት።
ይታያል።
አዎ አይቼዋለሁ፣ አይቼዋለሁ። ያሁን እልክላታለሁ። ችግር የለውም አባቴ። ያው ልጄ ይሄ ነው፣ ልጄ ይሄ ነው እንዳዩት
አየው።
እሷ ጋር ሄደን የተነሳ ነው ፎቶ ነው እና ለሽርሽር
አይደለ? በጣም እግዚአብሔር ይመስገን።
አዎ አዎ።
እግዚአብሔር ባርኮታል በጊዜ።
አዎ፣ እንደው በአንድ እንዳልቀር ነው እንጂ በአንድ እንዳልቀር።
አይቀሩም፣ አይቀሩም።
እሱ ነው።
አይቀሩም።
እሱም አምጪ አምጪ እያለኝ በቃ ብጥብጥ ነው የሚያደርገኝ። ልጅ አምጪ ይለኛል። በጣም በጣም። ዛሬ ደግሞ ታማኝ ሰው የለም።
አይ ምን ይኖራል ደግሞ?
በጣም።
ምን ይኖራል? ጌታ ሰው እኮ አልሞተም እኮ፣ ከጌታ ጋር አልተሰቀለም አብዛኛው።
አዎ በጣም ደግሞ ያውቃሉ መቼም የጴንጤው ነገርም አንዳንድ ጊዜ በታማኝነት ቀርበን ደግሞ ሌላ ችግር ሲመጣ ያያሉና አንዳንዱ ደግሞ ይቀርብና ለሀብት ይቀርባል እንደዚህ እና በጸሎቱ ያስቡኝ።
እጸልያለሁ፣ በጣም እጸልያለሁ በእግዚአብሔር ፊት።
አዎ።
የልጁን ስምና የሰውን ስም።
አዎ የኔ ሁላገርሽ ተፈሪ፣ ሁላገርሽ ተፈሪ። የእሱ ስም ሳሙኤል አበበ፣ ሳሙኤል አበበ።
ሳሙኤል አበበ ሁላገርሽ። እሺ።
አዎ አዎ።
ጌታ ይባረክ።
አሜን አሜን።
በጣም ደስ ይላል። በጣም ክብር ለስሙ ይሁን።
አሜን አሜን። አባት።
የዚያችኛዋስ ማን ነው ስሟ?
እልፉ፣ እልፉ፣ እልፉ ተፈሪ።
በነገራችን ላይ ዛሬ አፌ ላይ ወደ አያት አካባቢ ልጆች ጋር ነበርኩና እልፍ እልፍ የሚለኝ ነገር አፌ ላይ ነበር።
እሰይ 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 እልልልልልልልልል።
የሚገርም እኮ ነው። እንዴ እልፍ ምንድን ነው ደግሞ? እኔ ምን ልበል? ምክንያቱም እልፍ አእላፋት በሰማይ እንዳሉ ይናገራል። ግን እልፍ ምንድን ነው? እልፍ ቀን ጀምሮ እኮ ነው፣ ወደ 8 ሰዓት ጀምሮ።
የሚገርም ነው። ይገርማል። እግዚአብሔር ነገር
ያው እግዚአብሔር ምስክሬ ነው። እልፍ እልፍ ይለኛል።
የሚገርም ነው።
ግን ምን ልበል አሁን? እልፍ ነሽ ማለት ነው። ግን እልፍ ነው የሚለኝ አፌ ላይ እኮ ነው የተቀመጠው።
እሰይ
ወይ ታሪ የሚገርም ነው።
እንደው የእግዚአብሔር መልስ እኮ ፈጥኖ ነው። የእግዚአብሔር መልስ እንግዲህ እግዚአብሔር በእርሶ ውስጥ እንደው አሳስቦ ይሆናል እንድቃተቱላት።
አዎ እልፍ እያለ አፌ ላይ ነበረ። ሌላው ለምሳሌ የዛሬ ማን ነው የዛሬ 3 ወር፣ የዛሬ 4 ወር፣ 5 ወር አካባቢ፣ አይ 6 ወር ይሆናል፣ 6 ወር አካባቢ ይሆናል። አንድ ቤት አይቼ ነበረ።
እሺ
ቤቱ ምንድን ነው? ፎቅ አይደለም። ቤቱ ምንድን ነው? እንደ normal ቤት እንደ ሸክላ ቤት ነገር ሆኖ
እሺ።
ዙሪያውን ደግሞ በጣም የሚገርም ዛፎች እንደዚህ እንትኖች እንደዚህ አሉ አይደል? የሚያማምሩ ግቢ ውስጥ የሚተከሉ ቤቶች ዛፎች አሉ አይደል?
አዎ የድሮ ቤት አይነት ሆኖ እንዴ የኔ ቤት እኮ እንደዚህ እኮ ነው።
የድሮ አይነት ቤት ሆኖ
የኔ ቤት እንዲህ ነው እኮ። የኔ ቤት እንዲህ ነው እኮ።
እና የዛሬ 6 ወር እኔ ምንድነው ራሴን ያገኘሁት ቤት ውስጥ ገብቼ ይመስለኛል፣ እዛ ቤት ገብቼ ይመስለኛል።
ጉድ!
እና ምን አየሁ? ውሃ ግቢ ውስጥ ላይ ይመስለኛል ሁለት ቧንቧ አለ። አንደኛው ጋር እንደውም ዋና ነገር እንደ ዋና ያለበት ግን ውሃ የሞላበት እንደሱ አየውና ከዚያ አወራው።
የሚገርም
ልጆች አሉ፣ አወራዋቸው። ምን ብዬ ነው ያወራዋቸው? እንደዚህ አይነት ቤት አየው፣ ምናልባት እግዚአብሔር ገዝቶ ይሰጠኝ ይሆን? ይኸው እግዚአብሔር ምስክሬ ነው።
እሰይ
እና ቤቱን ገብቼ አየሁበት
እሰይ እሰይ
እና ደግሞ ትልቅ፣ በጣም ትልቅ ግቢ ነው። በጣም ትልቅ፣ በጣም ትልቅ
እሰይ።
ሰፊ ነው። እና ቤቱ ምንድን ነው?
አዎ በካርታ 400 ነው።
እንደ ሸክላ አይነት ይመስለኛል።
በካርታ 400 ነው ከነ ምናምኑ 630።
እና ምንድነው ቁመቱ አጠር ይላል የቤቱ የዋናው ቤት።
አዎ የድሮ ቪላ ቤት፣ የድሮ ቪላ ቤት አባት ያወረሰኝ ነው። የድሮ ቪላ ቤት ሸክላ ነው።
የሚገርም ነው በጣም።
የሚገርም ሸክላ።
ሸክላ ሸክላ። ያው እግዚአብሔር ምስክሬ ነው። የዛሬ 6 ወር ይህንን ቤት ያው እግዚአብሔር ምስክሬ አልዋሽም።
የሚገርም
እኔ ሰዎች ምስክሮች ራሱ ምስክሮችም አሉ።
የሚገርም
እና ግቢ ውስጥ ደግሞ የሚያማምር አትክልት አለው።
አለ። እኔ በጣም ነው አትክልት ነው ጓደኛዬ፣ አትክልት ነው ጓደኛዬ። የተለያየ አትክልት አለ ግቢ፣ እንደው ያዩታል ያዩታል።
በስመ አብ የሚገርም ነው፣ የሚገርም ነው።
ቅዳሜ ቅዳሜ ከቻሉ ቅዳሜ ከቻሉ እንደው ቤት ይመጣሉ፣ ቤት ይመጣሉ።
ይኸው ይህንን አይቼ እመጣለሁ እመጣለሁ። የሚገርም እኮ ነው በጣም እንዴት አይነት ታምር! ይኸው እና ገርሞኝ ገርሞኝ እግዚአብሔር ቆይ እኔ ራሱ ገረመኝ። ቤት ውስጥ ገብቼ እየኖርኩ ነው ያየሁት። እና ውሃ ጥቁር ውሃ ንጹህ ውሃ እየፈሰሰ
እሰይ ኡራ ላባስያን ያናሞሴ ከማና ማና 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 ማናሞስ ምን ይሳንሃል?
ይኸው ጌታ ምስክሬ ነው።
ምን ይሳንሃል?
ጌታ ምስክሬ ነው።
ምን ይሳንሃል?
አየው እና እስካሁን የገባሁባቸው ቤቶች በሙሉ በመንፈስ ቅዱስ እየተመራው ነው የምገባው።
እሰይ
እዚያ ቤት እኔ ገብቼ ቤቱ የእኔ እንደሆነ ነው ያየሁት።
እውነት ነው፣ እውነት ነው። ምን ይሳነዋል? ምን ይሳነዋል? ምን ይሳነዋል? እሱ
የሚገርም ነው። በጣም በጣም ነው የሚገርመው። በጣም በጣም
እሰይ እሰይ።
ሌላ ማንንም አላየሁም። በቃ አትክልቱ ያለው በጣም የሚገርም ነገር አትክልት አለው። በጣም ዙሪያው እንደዚህ ላይን ደስ የሚያሰኝ ግቢው በቃ ይሄ እንትኑ ራሱ እንደ ውሃ ገንዳ አለ አይደለ? ገንዳ የመታጠቢያ ሻወር አይነት ሰፊ ነው፣ ሰፊ ነው። በአንደኛው በጎን በኩል እንደሱ ደግሞ ውሃ እየፈሰሰ ውሃ ይሞላል። ያ ምንድን ነው? መንፈስ ቅዱስ ነው።
እውነት ነው፣ እውነት ነው። የድሮ የብረት ሮቶ አለ። አሜን። የድሮ የብረት ሮቶ አለ፣ ቀይ ነው። በቃ ከሱ ላይ የሚፈስ ውሃ አለ። እሱ ላይ አጠራቅመን
አሁን ስመጣ ቤቱን ሳየው አውቀዋለሁ። በአይን ስላየሁት፣ በህልሜ ስላየሁት ልክ ሳየው አውቀዋለሁ። ቤቱ ራሱ ነው ያየሁት በትክክል።
በቃ ሸክላ ቤት ነው። አጠር ያለ ከኋላ ቪላ ቤት አለው። ዝንጥ ያለ በጀርባ ቆንጆ ቪላ ቤት ነው። አባቴ ድሮ የሰራው ነው።
ታምር ነው በጣም።
አባቷ
አይቻለሁ በህልሜ የዛሬ 6 ወር።
አባቷ አዶ አይበቃም፣ አይበቃም።
እ? ሄሎ።
Hello፣ እስኪ ወደ ቪዲዮ ውጣ። አባቷ አዶ።